ይህን ከገለጹ በኋላ ነቢ صلى الله عليه وسلم ምን አሉ? وإذا إبراهيم عليه السلام قائم يصلي، يعني أشبه الناس به صاحبكم፣ ከማንም ሰው በላይ እርሱን የሚመስለው ጓደኛቸው ነው አሉ። ራሳቸውን ማለት ነው። ነቢ صلى الله عليه وسلم መልካቸው ኢብራሂምን ይመስል ነበር። يعني نفسه ራሳቸውን ለማለት ነው። فحانت الصلاة እኔም እንደገባሁኝ የሶላት ጊዜ ደረሰ አሉ። فأممتهم ነቢያትንም ሁሉ መራኋቸው አሉ። የነቢያት ሁሉ መሪ ናቸው ነቢ صلى الله عليه وسلم። فلما فرغت من الصلاة ሶላትንም አሰግጃቸው በጨረስኩኝ ጊዜ قال قائل ተናጋሪ እንዲህ ሲል ተናገረኝ። አብሯቸው ያለው ማነው ተናጋሪው? መልአኩ ገብርኤል ነው። ገብርኤል ምን አላቸው? يا محمد ሙሐመድ ሆይ هذا مالك صاحب النار፣ ይሄ ማሊክ የተባለው መልአክ ነው። የገሃነም ጠባቂ የሆነ መልአክ፣ የገነት ጠባቂ የገሃነም እንደዚህ እንዳለ መላእክቶች መጥተው ነበር። የዛኔ ይህ መልአክ سلم عليه ሂድና በእርሱ ላይ ሰላምታን አቅርብለት ብሎ አዘዛቸው። فالتفت إليه ወደ እርሱም ስዞር ጊዜ فبدأني بالسلام ያ መልአክ ራሱ ሰላምታውን ጀመረኝ እኔን አሉ። السلام عليك يا محمد ብሎ ሰላምታን አቀረበላቸው መልአክ። ነቢይ ሙሐመድ صلى الله عليه وسلم ያለፉ ነቢያትን ሙሴን፣ አብርሃምን፣ መሲሁን አግኝተዋቸዋል። ልክ እንደሆነ መላእክንም ሁሉ የማየት አቅምን ተሰጥቷቸው ነበር። ያያቸው ያገኟቸው ነበር መላእክቶች። ይህን ይመስላል ምንጩ ሰሒህ ሙስሊም 1
100 ስንት?
172፣ ሰሒህ ሙስሊም 172።
Okay. So እዚህ ጋር ማለት ነው አንድ ነገር
ሰላም አለይኩም።
አንድ ይጨርስ ይጨርስ።
አንድ ነገር ትዝ ብሎኝ ነው እና ከነቢያቶች ላይ አሁን እነ አብርሃም እነ ሙሴ ምናምን ሞተዋል አይደለ? አሁን እዚህ ጋር እንደዛ ከሆነ ኢሳ ግን አልሞተም፣ ሄደዋል። እንግዲህ አላህ ወስዶታል፣ አልተሰቀለም። ያው እናንተ እንደምታምኑት እና ታዲያ እዚህ ጋር አንድ ላይ እንዴት የሆኑ ብዬ ነው።
እንግዲህ
አሁን እዚህ ጋር ሀሳቡ አሁን የመጣልኝ ስታወራ ነው። ድንገት ሀሳቡ መጥቶልኝ።
ያው ሁላቸውንም አምላክ አላህ سبحانه وتعالى እነርሱንም አስነሳቸውና የነቢያት ሰውነት አፈር አይበላውም። በነገራችን ላይ በስብሶ ምናምን ብላ አስበህ ከሆነ በኢስላም የነቢያት የአብርሃምም የሙሴም የሁላቸውም ሰውነት አፈር አይበላውም። قال النبي صلى الله عليه وسلم ማስረጃ ለስተ ሐዲስ ላይ إن الله حرم على الأرض أن تأكل أجساد الأنبياء። ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? አላህ በምድር ላይ እርም አድርጎባታል የነቢያትን ሰውነት እንዳትበላ ይላል። ስለዚህ የነቢያት ሰውነት አፈር አይበላም። ታችኋል አይደል? አፈር አይበላም። እንዲህ።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته። የ warning ምልክት መሰለኝ ወደ ከኔ ጋር ማነው ሪፖርት እያደረገ ያለ? ማን ነበር? في واحد من الذين طلعوا في ال guest يبلغون علي، الله المستعان። እሺ ጥያቄ ያለ ጠይቅ።
የሆነ ጥያቄ ነበረኝ።
እሺ።
ነቢያችን ሰለላሁ ዐለይሂ ወሰለም ሰላቱን ለይልን 11 አሳልፈው ሰግደው ያውቃሉ እንዴ?
እሺ፣ አዎ፣ ነቢያችን صلى الله عليه وسلم 11 ረካ ይሰግዱ ነበር። የሌሊት ሶላትን ይሰግዱ ነበር። ማስረጃ قالت أم المؤمنين عائشة رضي الله عنها ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። የአላህ መልእክተኛ ሰለም
እሱን አውቃለሁ። 11 አሳልፈው ሰግደው ያውቃሉ?
ከ11 በላይ ሰግደዋል የሚል የለም።
እና እሺ እኛ ረመዳን ላይ አተራዊና ታጁዳ ወደ አንድ ላይ 19 ምናምን ነዋ። እንዴት ነው የሚታየው ይሄ?
ከዛ በላይ የሚከለክልም ስለሌለ ነው። ነቢዩ صلى الله عليه وسلم ከዚህ በላይ እንዳትሰግዱ ብለው አልከለከሉም። ገብቶሃል? እንዳውም ከዚያ በላይ ብትጨምር ችግር እንደሌለው የሚያሳዩ ሐዲሶች አሉ። እሱንም ማስረጃ جاء رجل إلى النبي صلى الله عليه وسلم وقال يا رسول الله يعني أخبرني عن صلاة الليل، أو سأل رجل عن صلاة الليل النبي صلى الله عليه وسلم فقال له النبي صلى الله عليه وسلم صلاة الليل مثنى مثنى። አንቱ የአላህ መልእክተኛ ሆይ ስለ ሌሊት ሶላት ንገሩኝ ብሎ ሲጠይቃቸው ጊዜ ሌሊት ሶላት ሁለት ሁለት ረካ እያደረግክ መስገድ ነው አሉት። አልገደቡትም። አየህ አይደለ? ስለዚህ እስካልገደቡት ድረስ ነቢ صلى الله عليه وسلم በራሳቸው በተግባር ጥቂት ሊሰግዱ ይችላሉ። ከዚያ በላይ እንድንሰግድ ያኛው ሐዲስ ደግሞ ያበረታታናል። ችግር የለውም። መጨመር የፈለገ ሰው ቢጨምር። እሺ።
እሺ፣ አተራዊና ታጁዳ ሰግደው ያውቃሉ እንዴ? አንድ ላይ እንዲህ እንደኛ ማለት ነው።
ተራዊሕና ተራዊሕና ተሃጁድ ማለት ነው የሌሊት ሶላት ናቸው አይደለ?
አዎ።
አዎ፣ ነቢ وسلم የሌሊት ሶላቶች እንደዚህ በረመዳን ይሰግዱ ነበር።
እሺ፣ አሁን 11 የተባለው ማለት ነው የሆነ ሀዲስ ላይ በአራት በአራት ተካፍሎ ስምንት ሆኖ ሶስት ይቀራል የተባለው ሶስቱ ዊትር ነው ወይስ አንድ መጨረሻ ላይ የሚቀረው ነው ዊትር?
ሶስት ዊትር፣ ዊትር ማለት ነጠላ ማለት ነው። በሶስት ይሰግዱ ነበር ነቢ صلى الله عليه وسلم። የመጀመሪያው ረክዓ ላይ سبح اسم ربك الأعلى ይቀራሉ ከፋቲሓ በኋላ። ሁለተኛው ላይ ደግሞ قل يا أيها الكافرون፣ ሶስተኛው ላይ قل هو الله أحد። እሱን ዊትር ይሰግዱ ነበር። እሺ፣ የዊትር አሰጋገድ ለሁለት ይከፈላል። እርሳቸውም እንደሰገዱት አንደኛ ሁለቱን ለብቻ ትሰግድና ከዚያ ሰላምታህ እንደገና አንዷን ለብቻ መስገድ፣ ወይንም ደግሞ ሶስቱንም በአንድ ትሰግድና መጨረሻ ላይ በአንድ አተሕያቱ ማሰላመት። ይህ ነው። እሺ።
ሶስቱ የተባለው ማስረጃ አለው እንዴ? ሶስቱ የተባለው ማለት አሁን የነገርከኝ ሀዲስ ላይ መስና መስና የሚለው በሁለት በሁለት የሚል
እሱ ስለ ሌሊቱ መስና መስና የሚለው ስለ ዊትር አይደለም ወንድም፣ ስለ ሌሊቱ ሶላት ነው። صلاة الليل مثنى مثنى ብለው ነቢ صلى الله عليه وسلم ተናገሩ። መጨረሻ ላይ ግን ዊትር አለ። ሶስት መስገድ ትችላለህ፣ ወይንም አንድ መስገድ ትችላለህ። ሁለት ለብቻ አድርገህ ከዚያ አይ። እሺ።
ሰላም አለይኩም።
አለይኩም ሰላም።
የሆኑ ባልና ሚስቶች ነበሩና ሳይገናኙ ተፋቱ። ከዛ ተጋቡ። አሁንም ተፋቱ። ከዛ መጨረሻ ላይ ተጋቡ እንደገና። ይሄ እንዴት ይታያል? እንደ ፍች ይታያል? ሳይገናኙ ማለት ነው።
ተዘወጁ ثم ተጣለቁ። እሺ፣ ለማንኛውም ተጋቡ፣ ተፋቱ፣ ተጋቡ፣ ተፋቱ። አይሆንም። እንዲህ አይነት ነገር አይሆንም። በአየር ላይ
ሳይገናኙ ማለት ነው።
ሰርጉ መቼ ነው እያለ ነው። እንጀራ ሊሸጥ ነው መሰለኝ። ከእናንተ ጋር እንጀራ ትይዛል። እሺ፣ ለማንኛውም ኒካ አሰሩና ዘለቀና ሸጊቱ አንድም ቀን ግንኙነት ሳያደርጉ ተፋቱ። እነዚህ ሰዎች መመላለስ ይችላሉ ወይ? ላ፣ ረጃዕቱ በሚለው ቃል መመላለስ አይችሉም፣ እንደ አዲስ ኒካ በማሰር ካልሆነ በስተቀር። ስለዚህ አይሆንም፣ ምክንያቱም የዒዳ ጊዜ የለባትምና። አላህ በቁርአን ላይ في سورة الأحزاب ላይ ምን ይላል? يا أيها الذين آمنوا إذا نكحتم المؤمنات ثم
لا፣ ረጃቱ አይደለም እኮ።
እንደ አዲስ
እንደ አዲስ ነው የተደረገው። እንደ አዲስ ነው የተደረገው።
እንደ አዲስ ከተጋቡ መመላለስ ይችላሉ። በሱ መንገድ መመላለስ ይችላሉ፣ እንደ አዲስ በመጋባት። ገባሽ?
ጠይብ፣ ፍች ይሆናል እንደ ፍች ይሆናል።
ፍች ይሆናል።
እንደ ፍች ይጸድቃል። እንደ አዲስ ከተጋቡ።
እንደ አዲስ ኒካ ያስራሉ፣ ይመላለሳሉ። ያ ግን የመጀመሪያ እንደወረደ ይቆጠራል።
እሺ።
ثم آمنوا ثم كفروا ثم ازدادوا كفرا لم يكن الله ليغفر لهم ولا ليهديهم سبيلا. بشر المنافقين بأن لهم.